ፍቅር ያዘ እንዴ?
የሴጣን ጆሮ አይስማ።
ህፃን ሲወለድ መጀመሪያ ምንድን ነው የሚያደርገው ብለን ብዙ ጊዜ ስንጠይቅ ሰው ምላሹ ያለቅሳላ ነው የሚባል።
ሰላም የተወደዳችሁ የቶኪዮ ኮከቦች ቻናል ቤተሰቦች፣ እንደምናላችሁ በያላችሁበት። ዛሬም እንደተለመደው አዝናኝና አስተማሪ ቪዲዮዎችን ከዛም ከዚህም ሰብስቤ ይዤላችሁ መጥቻለሁ። ከቪዲዮዎቹ ጋር እኔው የእናንተ ቶኪዮ ኮከብ ነኝ። አብረን እንዝናና። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የቻናሉ ቤተሰብ ከሆኑ ደግሞ like ማድረግዎን አይርሱ። በየዕለቱ የምሰራቸው አዝናኝና አስተማሪ ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የቤተሰብ አጋርነትዎን ያጠንክሩ። ኢትዮጵያና አምላኳ ሰላሟን ያምጣልን፣ ከእንቅፋት የሚጠብቅልን። አብረን እንዝናና። ወደ ቪዲዮ። የዘንድሮ ሚሊሻ ይላል። ዝም ብሎ ይሸከሽከዋል።
ማውራት አችልም፣ መናገርም አችልም። አልችልም። በቃ በጊዜ ግባ።
አልችልም።
ቆይ ደግሞ በጊዜ ግባ።
አላስተዋለችም።
ከመንገድ ላይ
አላስታወሰም።
አንተ ማውራት አችልም። ደገመው ደገመው።
ያው ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደል?
ዘመናዊ።
ፌስቡክ ላይ፣ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው።
live ላይ እኮ ነው።
በዚህ ያለ
አዝናናቻቸው በእግዚአብሔር።
አንባቢ ነው ተወዳዳሪ።
ዋናም እንደዛ።
ፋናዬ በዚህ ውድድር በምን ያሸነፍሽ ይመስልሻል?
ተረሳባት።
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው።
ኧረ እባክሽ። በጭንቅላት።
ሰዎች ብዙ ያወራሉ። I don't care። በዘመድ ነው ምናምን ምናምን ይላሉ። አይደለም፣ በዘመድ አይደለም።
ዘመድ የለሽም እዛ ውስጥ?
ብዙ እና ብዙ ተወዳዳሪዎች ነበር።
ሰው ኮሚቴ ነበር ማለት ነው።
Yeah።
ማን ያወዳደራቸው?
ብዙ ኮሚቴዎች አሉ። ዋና ዋናዎቹ ሚኪ አለ። ሚኪ ዲጄ ነው። ዲሲ ውስጥ በጣም የታወቀ ነው። Ex የነበረ ግን ከእጁ ውስጥ ምንም ነገር የለበትም።
ex የለበትም አላለች።
Ex boyfriend ነው። ዋናው ደግሞ የአሁኑ boyfriend ኤ ነው። እሱ ደግሞ አብይ ይባላል። ምንም እሱም ይሄን ምንም ነገር የለውም።
እሱም የለበትም።
እህቱ ሺሻ ቤት አላት፣ ሚሚ ትባላለች። አሰፋ አለ። አሰፋ ጎቴ ነው። እሱ ግን የ church ሰው ነው። እዚህ ውስጥ እጁን እንዳከቱት አይራ የዘመድ ነገር ምናምን ነገር የለውም።
የምርሽ ነው? ቤተሰብ ተሰባስበሽ
ሰዎች እንደዛ ይላሉ። ፌስቡክ ላይ ግን 10 ሰዎች ነበርን የተወዳደርን ልንወዳደር የነበረው። ከ10 ውስጥ አምስት ሰዎች ናቸው የመጡት። አምስቱ I don't know, I think complain ምናምን ይሄ ሲንጫጫባቸው መሰለኝ፣ I don't know ለምን እንደቀሩ። የዛን ቀን አምስቱ አልመጡም። አምስታችን ተወዳድረን እኔ አንደኛ
ይሻላቸዋል። እንኳንም አልመጡ።
እኔ የምልሽ አንድ ሰው ሀብታም የሚባለው ምን ሲኖረው ነው?
ኮሜዲያን ነሽ ወይ ጭንቅላት።
ጋዝ።
ኧረ ህጻናቶች።
እቱ አካባቢ ያሉ ተማሪዎች አሁን ዘንድሮ ይመረቃሉ ወይስ አይመረቁም?
ይመረቃሉ።
ቦምብ እየፈነዳ እንዴት ነው የሚመረቁት?
ጥጋቸውን ይዘው ነው።
ጥጋቸውን ይዘው ነው የሚመረቁት።
ፍጥነታቸው ግን በጣም ይገርመኛል።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
የሚያቀርቧቸው ልጆች ከምር።
በዘይት ምክንያት።
በጣም የምትወዱት ምግብ ሶስታችሁ ምንድን ነው?
ስጋ ወጥ።
ስጋ ወጥ ነው የምትወዱት አይደል? የዛሬ ልጆች።
ወይኔ ደስ ሲል የኔ አባት።
ኪያን ትፈራዋለህ? ለምን ደፈረው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው ያፈራርጥ። እስኪ እሱ ወንድ ነው፣ አንተን ያፈራርጥ። እኔ የት ሄጄ ነው የሚያፈራርጥ? እኔ የት ሄጄ ነው የሚያፈራርጥ? አንተን ምን እኔ ምፈራው መሰለው እንዴ ኪያ? እኔ እኮ አልፈራውም እኮ ኪያ።
አፈራ።
አልፈራውም እንዴ። እኔ ራሴ ማን ነው ኪያን ባገኘው ማለት ነው ያው በጸባይ ጠይቀዋለሁ። ለምን ትመተዋለህ ብዬ። ምክንያቱም ለምንድን ነው የሚያፈራርጥ? ቆይ ንገረኝ። አንተ አታፈራርጦ?
እኔ አልችለውም።
አይችለውም።
ቆይ እድሜው ስንት ነው እሱ?
3።
ወይ
እኮ 3 ነገሩ ልክ ነህ። 3 ዓመት ከባድ ነው።
3 ዓመት አይ ይቅር፣ ባትሳፈጥ ከ3 ዓመት ልጅ ጋር። እኔ የ3 ዓመት ልጅ አንድ ቀን በጠረባ ጥሎኛል።
ድሮ ግን ችሎ ነበር።
በፊት እኮ ጥሩ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ አቦ።
ኧረ ቤቢ ሾው ማርያም።
በትዳር ዓለም ተቋርሶና ተፋቅሮ የመኖርን ያክል የመግባባት ምስጢሩ የማይታበል ሀቅ ነው።
የ1990ዎቹ ቀልድ።
በሌላም በኩል ትዳሩን አክብሮ ልክ በሰዓቱ ጠብቆ የሚገባና የሚንከባከብ የፍቅር ተምሳሌት ያለው የልጆች አባትም እንዳለ አይዘነጋም። ጠብጣል የማለቱ ጉዳይም የዚያኑ ያክል ነው። የዛሬው ተከሳሻችን ለየት የሚያደርገው በባለቤቱ ሕይወት ላይ ህልፈት ዳርጓል። ከተከሳሹ እናዳምጥ። ከባለቤት ጋር የነበራችሁ ግንኙነት እንዴት ነበር?
እኔ ባለቤቴ በጣም ነው የምወዳት እና ከመውደድ ተነሳ በግራ እጅ
ሸንኮራ ነው፣
በቀኝ እጅ ደግሞ ከረሜላ ነው ማመጥላት።
ባለቤትን ለምን ነበር እንደ ለምን ገደልካት? መንስኤው ምን ነበር?
እራት ሲበላ ልክ ልጎርስ ስል ከአፍ ላይ ሙጭሉፍ አድርጋ ጎርሳ ሆዳም ብላ ሰደበችኝ።
እና በምን ነበር የገደልካት?
ጋዜጠኛ ሳጋንንብኝ ነው እንጂ በቆንጮራ ነው ገደልኳት።
ምን ያህል ጊዜ ነበር ባለቤትን በቆንጨራ የደበደብካት?
እኔ በጣም ነው የምወዳት፣ ግን ዳብሎስ ገብቶልኝ 12 ጊዜ ነው በቆንጨራ መታወት።
እና አሁን አንተ እንግዲህ ትዳር የለም፣ በዚህ በእስር ቤት ፍርድን እየተጠባበቅክ ነው እና ያለው ለወደፊቱ ምንድን ነው ያንተ ህልም?
አንድ ተረት አለ። ተረቱ ልናገር ምንድን ነው? መንግስትና እናት ወደ ጨክን ይባላል። ይቅርታ አድርጉልኝ።
መንግስትና እናት ወደ አይጨክንም።
ሳምንት የፍርድ ቤቱን ጉዳይ ይዘን እንቀርባለን። ወንጀልን በጋራ እንከላከል።
ተመችቶኛል አባቴ፣ አንደኛ ነው። መንግስትና እናት አይጨክንም። እናትሽ እንስማማ፣ መንግስት አይጨክንም። በዚህ አልስማማም። ቀልዱ ግን ተመችቶኛል።
ፍቅር ያዘ እንዴ?
የሴጣን ጆሮ አይስማ።
ፍቅር ያዘ እንዴ ትለዋለች።
ምን አይነቷ መንቻካ ጋር ነው ያጋተርሽ?
ሴጣን ጆሮ አይስማ።
አኞ ማኘክ የሚችል ጥርስ ካለ ሰንበር የሆነ ልብ አለህ ማለት ነው።
በዚያ አካሄድሽ ቁርጥ አድርገሽ ለራት እንዳትቀረጥሽ።
ጥሩ ነህ።
ስለ appointment ሽ አመሰግናለሁ። ነገር ግን ከዚህ በፊት ተነግሮኛል።
የትኛው ቀጠሮ?
የምን ቀጠሮ?
አልገባውም። Appointment ቀጠሮ መሆኑ።
ስለ የትኛው ቀጠሮ የምታመሰግነኝ?
መች ስለ ቀጠሮ አመሰገንኩሽ?
አሁን ስለ appointment ሽ አመሰግናለሁ አላልከኝም እንዴ?
ቃሉ miscommunity ፈጥሮብኝ።
ምርጥ አርቲስት ነው ግን እወደዋለሁ። ማርያም።
መዘባረቅን አቁመ በአማርኛ አውራ፣ ካልሆነ በ dictionary ነው ፈነክተህ።
አሁን ገነችን ቁጭ ብዬ ሳበላ ራቴን ስላልበላው ራት ጋብዢ።
አላየንም ቀበቶ አሳሪ።
ባይሆን ግብዣውን ላንቺ ከተውኩ መንዳቱን ላግዝሽ እንጂ።
ምንድን ነው የምታግዘኝ? መኪናዬን አይደለም።
እና የሰው መኪና ሰብረሽ ነው የተቀመጥሽ?
መስበርማ ወንጀል ነው። ማሰር ቁልፍ አለኝ።
ፈታ ብላ ጭራሽ።
አስበላሽ።
አረ ተከትሏቸዋል ሰው የት እንደደረሱ አላውቅም። እስኪ አንድ ምክር ሰምተን እንመለስ። ስትወለድ እና ስትሄድ መጨረሻው ላይ የሚለውን ነገር በዶክተሩ አንደበት በጣም ነው ደስ የሚለው። ማርያምን።
ህፃን ሲወለድ መጀመሪያ ምንድን ነው የሚያደርገው ብለን ብዙ ጊዜ ስንጠይቅ ሰው ምላሹ ያለቅሳላ ነው የሚባለው። ብዙዎቻችን አለም እንደሱ ነው የምንለው። ግን አንድ ሰው ሲወለድ መጀመሪያ ይተነፍሳል ብሎ አየር ነው የሚስበው። ከዛ ማለቂያው ሰዓት ይደርስና ደግሞ ስንጨርስ ህይወት ማለት በሁለት ትንፋሾች መካከል ነው ማለት ነው። አንደኛው ትንፋሽ ብለን የወሰድነው፣ ከዛ ደግሞ ብለን የተነፈስነው። በዛ መሀል ተወለድን፣ አደግን፣ ተማርን፣ አስተማርን፣ መራን፣ ተመራን፣ ገዛን። ያ ሁሉ ያልቅና ብለን ስንተነፍስ አለቀ ማለት ነው። እንግዲህ የህይወት ትልቁ ነገር ትንፋሽ ከሆነ ዛሬ ምን ያህሉን ጊዜ ትንፋሻችንን አስበነዋል? ትንፋሻችንን ባለማሰባችን ቅድም ብዙ እንደተነሳው ብዙ የኋላውን ወይ የፊቱን ብዙ ላንለውጥ ዛሬ እጃችን ላይ ያለው አሁን መሆኑ አሁን ከትንፋሻችን ጋር ነው ማለት ነው የሚገኘው። በአሁንነታችን ውስጥ በምንገኝበት ጊዜ ትልቅ ኃይል አለ፣ ትልቅ ኃይል አለ፣ ትልቅ ኃይል አለ። ብዙ ሲባል በትረካ እንሰማለን። በጣም ረጅሙ መንገድ ከልባችን ጭንቅላታችን ጋር ያለው ነው። ብዙ ጊዜ ከልቡ የሚኖር ሰው ወይንም ከልብ ሁን እንኳን ሲባል አንድ የልብ መገለጫ ነገር አላት። ልብን ፍቅር እናደርጋታለን። እቺ ፍቅር የምትባል ነገር ደግሞ የምትገርም ነገር ናት። የማትፈውሰው የማታድነው ነገር ናት። የሞት መድኃኒት ናት የምትባል አይነት። ትንፋሻችንን ከልባችን ጋር ስናገናኘው ብለን ስንተነፍስ ማንነታችን ውስጣችን ጋር እንገናኛለን። ያኔ ለምናስበውም ነገር አእምሯችንም ለሚፈጥረው ነገር የተሻለ ኃይል አለው ብዬ እላለሁ። ብዙ ጊዜ በጣም ብዙ በሽታዎቻችን እንደውም 92% እስኪባል ድረስ የሚመጣው በሽታ ከ stress ነው፣ ከጭንቀት ነው ይባላል። የ stress ወይንም የጭንቀት ደግሞ ምላሽ ሆኖ ያገኘ ነው። የሰውነታችን ምላሽ መጀመሪያ ምንድን ነው የሚያደርገው? አየር ብሎ መያዝ፣ ትንፋሻችን ከዚች ጋር ቁርጥ ቁርጥ ማለት። ትንፋሻችን ቁርጥ ቁርጥ በሚልበት ጊዜ በቂ ኦክሲጅን ስለማይኖረው መጀመሪያ የሚጎዳ አንጎላችን ነው። አንጎላችን ማሰብ ያቅተዋል። ሰውነታችን ደግሞ acidic ይሆናል። Acidic በሚሆንበት ጊዜ ራሳችንን መግዛት የማንችልበት ደረጃ ያስደርሰናል። ስለዚህ እንደ መጥረጊያ እንደ አካፋ ምንድን ነው ውስጣችንን የሚያጠራው ብለን በምንል ጊዜ ዋነኛው ትንፋሻችን ነው እላለሁ።
እስኪ ወደ ጎንደሬው ጭፈራ እንሂድ። በአንድ እግሩ ቆሞ በጣም ይከብዳል። አንዳንዴ ወኔ ሲኖርህ በጣም ይገርማል። ብቻ ኧረ ሰውየው በእናትህ ይከብዳል እኮ እንዴ! አንደኛ ነው ማርያም። ደግሞ እኮ በጣም ይችላል። መች እንደለመደው አላውቅም። እንደዚህ ስለዚህ ሁሌ training ይሰራ ነበር ማለት ነው። የሚገርም ሰው በአንድ እግር ወኔ በስማ ከኛ ጋር ዳንስ ይላል። እስከ አብረን እንየው። ኧረ ላሽ ወኔ ከባድ ነው ከምር። የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይም አዝናኝና አስተማሪ ቪዲዮዎችን ከዛም ከዚህም ሰብስቤ ይዤላችሁ እመጣለሁ። አብራችሁ ስለሆናችሁ አመሰግናለሁ። አሁንም ቪዲዮውን like ያላደረጋችሁ like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆኑን አይርሱ። አመሰግናለሁ። ሰላም ዋሉልኝ።